طيب، بسم الله الحمد لله الصلاة والسلام على رسول الله صلى الله عليه وعلى آله وصحبه ومن والاه። ቁጥር 3 ተንቢሃት على أحكام تختص بالمؤمنات። የዛሬ ቁጥር 3 ደርሳችን የሚጀምረው መካነቱ المرأة في الإسلام፣ መካነቱ المرأة የሴት ልጅ ቦታ፣ የሴት ልጅ ቦታ في الإسلام እስልምና ውስጥ ይላል። እንግዲህ የጃሂልያውን የሴት ልጅ ቦታ ከዳሰሱ በኋላ ያንን አስቀያሚ የሴት ልጅ ህይወት ከጨረሱ በኋላ አሁን ደግሞ ወደ ሌላ ርዕስ ተሸጋግሯል። እሱ መካነቱል መርአ የሴት ልጅ ቦታ ፊል ኢስላም፣ ያንን ጃሂልያ ያንን የጨለማው ያንን የመከራው ህይወት ተገርስሶ ነቢዩ ዓለይሂ ሰላቱ ወሰላም በሳቸው አማካኝነት እስልምና ህያው ከሆነ በኋላ ከዛ በኋላ ሴት ልጅ ምን አይነት ቦታ ተሰጣት፣ ምን አክል ምን አይነት ክብር ተቸራት የሚለውን ነገር የምንዳስስበት ይሆናል ማለት ነው። ሸህ ፈውዛን ሐፊዘሁላሁ ተዓላ ወረዓህ ምን አሉ? ፈለማ ጃአ አልኢስላሙ ያንን የጨለማው የጃሂልያን ክፍለ ጊዜ ተወግዶ ፈለማ ጃአ በመጣ ጊዜ አልኢስላም እስልምና በመጣ ጊዜ ረፈዐ አነሳላት እስልምና ሃዚህ እነዚህ አልመዛሊም በደሎች ሁሉ ዐኒል መርአ ከሴት ልጅ ሁሉ አነሳላት ማለት ነው። ከላይ ያየናቸው በደሎች እላይ የተጠቀሱ በሴት ልጅ ላይ የሚደርሱ ጫናዎች ሁሉ እስልምና ከሷ ላይ አነሳላት ማለት ነው። ያንን በደል ያንን ጫና አንስቶ ነፃነቷን አወጀላት ማለት ነው። አላህ Subhanahu Wa Ta'ala ነፃነቷን አወጀላት ማለት ነው። ፈለማ ጃአ አልኢስላም እስልምና ከመጣ በኋላማ በመጣ ጊዜ ረፈዐ አነሳላት هذه المظالم እነዚህ ከላይ የተጠቀሱ በደሎች ሁሉ عن المرأة ከሴት ልጅ አላህ Subhanahu Wa Ta'ala አነሳላት። በል ይህም ብቻ አይደለም፣ ወአዓደ መለሰ ለሃ ለሴት ልጅ መለሰላት اعتبارها يعني መቆጠሯን ማለት ነው። አልኢንሳንየቲ يعني ሰብአዊ ማንነቷ ማለት ነው። اعتبارها ማለት እንድትታይ ሁኔታዋ እንዲሆን ማለት ነው። اعتبارها ግምት ምንነቷ ኢንሳንያ ኢንሳንያ ማለት ሰብአዊነቷ ማለት ነው። ሰብአዊነት በተፈጥሮ አላህ Subhanahu Wa Ta'ala የሰጣት መብት፣ በተፈጥሮ አላህ Subhanahu Wa Ta'ala የሰጣት ነፃነት ማንም እንዳይወስድባት እንደ በትክክል እንዲጠበቅላት አላህ Subhanahu Wa Ta'ala አደረገ። ያንን ነገር መለሰላት። ወአዓደ ለሃ ለሷ መለሰላት ለሴት ልጅ ማለት ነው። እስልምና አላህ Subhanahu Wa Ta'ala መለሰላት በእስልምና አማካኝነት اعتبارها ሁኔታዋን ያኒ በአጠቃላይ ማለት ነው ግምቷን ሁኔታዋን አልኢንሳንየቲ ያኒ ሰብአዊ የሆነውን ማንነቷን ሰብአዊ የሆነው መብቷን በአጠቃላይ ሰብአዊ የሆነው ሁኔታዋን መለሰላት ማለት ነው። ያንን ነገር ሁሉ ተገርስሶ ሰብአዊ ማንነቷን ለሴት ልጅ እንዲመለስላት ተደረገ። فقال تعالى قال تعالى ከፍ ያለው ጌታችን አላህ Subhanahu Wa Ta'ala እንዲህ አለ፣ ያ አዩሃ الناس እናንተ የሰው ልጆች ሆይ። አዩሃ الناس አናስ ከተባለ ሁሉም የሰው ልጅ ይገባል። ሙእሚኑንም ካፊሩንም ሁሉም የሰው ልጅ የተባለ የአደም ልጅ ሁሉ አማኙም ካፊሩም ሁሉ ይገባል። አላህ ለሁሉ የሰው ልጅ ተጣራ። ያ አዩሃ الناس እናንተ የሰው ልጆች ሆይ ኢና ኸለቅናኩም እኛ እኮ ፈጠርናችሁ ሚን ዘከሪን ከወንድና ወኡንሳ ከሴት ልጅ እኮ ነው የፈጠርናችሁ አለ። ይሄ ላስተነተነው ሰው በተለይ ለነዛ ለጃሂልያዎች ትልቅ የሆነ መልስ ነው የተሰጣቸው። ትልቅ የሆነ መልስ እናንተ የሰው ልጆች ሆይ ኢና ኸለቅናኩም ኢና እኛ አለ አላህ Subhanahu Wa Ta'ala። አላህ እኛ የሚለው ለልቅናው ለሀያልነቱ እንጂ ከሱ ጋር ሌላ የሚፈጥር ኖሮ አይደለም። አላህ ይሄ ተዕዚሙ ሊነፍሲሂ ነፍሱ ለማላቅ ነው እኛ የሚለው። እኛ አድርገናል፣ እኛ ፈጥረናል፣ እኛ አድርገነዋል ይላል። ያ ማለት ከአላህ ጋር ሌላ እኛ የሚባል ብዙነትን የሚገልጽ ከአላህ ጋር ሌላ ፈጣሪ ሌላ አድራጊ አለ ለማለት ሳይሆን አላህ ልቅናውና ክብሩን ማለት ነው ሀያልነቱን ለመግለጽ ነው ይሄን ቃል የሚጠቀመው። አላህ ምን አለ? ኢና ኸለቅናኩም እናንተ የሰው ልጆች ሁላችሁም እኮ ፈጠርናችሁ ሚን ዘከሪን ከወንድና ወኡንሳ ከሴት ልጅ ነው የፈጠርናችሁ። ስለዚህ አፈጣጠርህ እንዴት ትረሳለህ? የተፈጠርክበት እኮ ነው ሊባል ነው ይሄ ሰው። ይሄን ለጃሂልያ በዛ ሰዓት የነበረ ሰው ምን እያለ ነው? እንዴት አፈጣጠር የተፈጠርክበትን እንዴት ትረሳለህ? እንዴት ያንን የተፈጠርክባትን ሴት ልጅ እንዴት ታደርጋለህ? እንዴት እንዲህ መብቷን ትጫናለህ? እንዴት እሷን እንዲህ በህይወት ትቀብራለህ ማለት ነው። ምክንያቱም እነዚህ ሰዎች ጅህልናቸው ያለማወቃቸው ድካ እንደደረሰ በምን ታውቃላችሁ? እሱ የተፈጠረ እኮ ከሴት ነው፣ ከወንድ ብቻ አልመጣም። ወንድ ብቻው እንዴት አድርጎ ዝርያ መተካት ይችላል? ወንድ ብቻውን ምንም ነገር ሊያደርግ አይችልም። ስለዚህ አንድ ሰው ያንን ሴት ልጅን በህይወት የሚቀብረው ሰውዬ የተፈጠረው ከሴት ልጅ ነው፣ የወጣው ከሴት ልጅ ማህፀን ነው። ሆኖም ግን የወጣበትን ረስቶ የተፈጠረበትን የተገኘበትን ነገር ረሳና ሴት ልጅን መቅበር ጀመረ ማለት ነው። ይሄ ጃሂልያዎች በተለይ በአረቦች ላይ በጣም ይብስ ነበር የተባለው ባለፈው ሸህ ፈውዛን ይሄ ገለጹት። ለዚህ ነው የተፈጠረበትን ያ አዩሃ الناس የሰው ልጆች ሆይ ኢና ኸለቅናኩም እናንተ ፈጠርናችሁ ሚን ዘከሪን ወኡንሳ ከወንድና ከሴት ነው የፈጠርናችሁ። ስለዚህ ግማሽ አካል ሴት ነውና ለምን ይሄን ታደርጋላችሁ? ትልቅ መልስ በዚህ ቁርአን አንቀጽ ተሰጣቸው ማለት ነው። ፈዘከረ ጠቀሰ ሱብሓነህ ጥራት የተገባው ጌታችን አላህ ጠቀሰ በዚህ የቁርአን አንቀጽ ላይ አነሃ እሷ እንደሆነች ሸሪከቱን ተጋሪ እንደሆነች አረጁል የወንድ ልጅ ተጋሪ እንደሆነች በምን ላይ ፊ መብደእ በጅማሬ ላይ አልኢንሳንየቲ በሰው ልጅ አፈጣጠር ጅማሬ ላይ የወንድ ልጅ ተጋሪ እንደሆነች አላህ ገለጸ። ለምን ኸለቅናኩም ፈጠርናችሁ ሚን ዘከሪን ከወንድ እንዲሁም ከወንድ ብሎ አልቆምም ወኡንሳ ከሴት። ስለዚህ የሰው ልጅ በሚፈጠርበት ጊዜ ወንድና ሴት አንድ ላይ አላህ ባስቻላቸው መልኩ ነው እንጂ ብቻውን ወንድ ልጅ ሊፈጥር አልቻለም። እነዚህ ሰው አይችልም ማለት ነው። እነዚህ ሰዎች ሁኔታቸው ሲታይ ራሳቸው የፈጠሩ ነው የሚመስለው ወይም ደግሞ ከወንድ ልጅ የተገኙ አይነት ነው የሚመስለው። እንደዛ ነው የሚመስለው። ምን አደረጉ? ሴት ልጅን ጫና ውስጥ ከተው ራሳቸው እንደፈጠሩ ወይም ደግሞ ከወንድ ብቻ እንደተገኙ አስመስለው ያንን ሁሉ በደል በሴት ልጅ ላይ ፈጸሙ ማለት ነው። አላህ ይህ ነገር አወገዘ። ፈዘከረ ሱብሓነህ ጥራት የተገባው ጌታ አላህ ጠቀሰ በዚህ ቁርአን አንቀጽ ላይ አነሃ ሴት ልጅ እንደሆነች ሸሪከቱን የምትጋራ ወይም ደግሞ ተጋሪ እንደሆነች አረጁል የወንድ ልጅ ተጋሪ እንደሆነች በምን ላይ ፊ መብደኢ ጅማሬ ላይ አልኢንሳንየቲ የሰው ልጅ ዘር በሚፈጠርበት ጅማሬ ላይ ሰው ልጅ ሲፈጠር በዛ ሰዓት ላይ እሷ ምን እንደሆነች አላህ Subhanahu Wa Ta'ala የወንድ ልጅ ተጋሪ ልክ አንተም ሰው ልጅ ሲፈጠር አስተዋጽኦ እንዳለ ሁሉ ሴትም ልክ እንደዛው እንዳንተ አስተዋጽኦ አላት። አላህ Subhanahu Wa Ta'ala አደምን ፈጠረው። ከዛ በኋላ ከግራ ጎኑ ሐዋን አመጣ። ከዛ በኋላ ዛሬ ዓለም ላይ 7 ቢሊዮን 7 ምናምን ደረሰ የሚባለው ህዝብ ሁሉ ከነሱ ከሁለቱም የመጣ። አደም ብቻውን ዓለም እንዲሰራጭ ይሄ ሁሉ ህዝብ እንዲመጣ አላደረገም። ሐዋ አላህ Subhanahu Wa Ta'ala ሰበብ አደረገለት ማለት ነው። ስለዚህ ሚን ዘከሪ ወኡንሳ አላህ Subhanahu Wa Ta'ala ከማ هي ልክ ሴት ልጅ እንደሆነች ሁሉ ሸሪከቱን ሸሪክ ተጋሪ እንደሆነች ሁሉ አረጁል የወንድ ልጅ ተጋሪ እንደሆነች ሁሉ ሴት ልጅ ፊ ሰዋቢ በመልካም ምንዳ ወልዒቃቢ በቅጣትም ዐለ العمل በስራ ማለት ነው። አንድ ሰው በሰራው ስራ ጥሩ ከሆነ ሰዋብ ምንዳ አለው፣ መጥፎ ከሆነ ደግሞ ዒቃብ ቅጣት አለው። ስለዚህ እዚህ ጋርም አላህ Subhanahu Wa Ta'ala ሴት ልጅም ልክ የወንድ ልጅ ተጋሪ አደረጋት በዚህ ላይ ማለት ነው። ምን ማለት ተጋሪ አደረጋት ብሎ ማለት በመልካም ስራም ልክ ለወንድ ልጅ የሚከፈለው ክፍያ ለሷም በመልካም ስራ እንዲከፈላት አደረገ። ለወንድ ልጅ የሚቀጣውም ቅጣት መጥፎ ከሰራች ለሷም እንድትቀጣ አደረገ። ምን ማለት ነው? አይ አንተ ወንድ ልጅ ስለሆንክ አትቀጣም የሚባል ነገር የለም ማለት ነው። ምሳሌ የሆነ ወንጀል ሰርቶ አይ ወንድና ሴት ቢሰሩት አንተ ወንድ ስለሆንክ እንዲሁም ደግሞ የበላይ ስለሆንክ አንተ ወንድነት አለህና አንተ ችግር የለውም አንተ እለፍ፣ አንቺ ደግሞ ሴት ነሽና በቃ አንቺ ትቀጫለሽ የሚባል ነገር የለም። ወከዛሊከ መልካም ስራ ሰርተው ደግሞ አንተ ወንድ ነህና እንካ ይሄን ያክል ጭማሪ አለ፣ አንቺ ደግሞ ሴት ስለሆንሽ ይሄን ያክል ተቀንሶብሻል የሚባል ነገር የለም። አላህ Subhanahu Wa Ta'ala እኩል ተጋሪ አደረጋቸው። ልክ የሰው ልጅ አፈጣጠር ላይ ሁለቱም እኩል ተጋሪ ናቸው። ልጅ በመወለድ ላይ ሁለቱም እኩል ተጋሪ እንደሆነ ሁሉ ከማህየ ልክ እንደሆነ ሁሉ ሸሪከቱን ሴት ልጅ ተጋሪ እንደሆነች ሁሉ አረጁል የወንድ ልጅ ተጋሪ እንደሆነች ሁሉ በምን ላይ ፊ ሰዋቢ መልካም ስራ ሰርታ በምታገኘው ምንዳ ላይ የወንድ ልጅ ተጋሪ ናት። ወንድ ልጅ የሚያገኘው መልካም ምንዳ እሷም ታገኛለች። ወልዒቃብ ቅጣትም ላይ እንደዚሁ ናት። ቅጣትም ላይ ለወንድ ልጅ የሚቀጣው ቅጣት እሷም ትቀጣለች። እንዲሁም ደግሞ እሱ የሚቀጣው እሷ ትቀጣለች ማለት ነው። በስራቸው ያኒ ዐለ العمل በስራቸው መጠን ምን አለ አላህ መን ዐሚለ መን የሆነ አካል ዐሚለ የሰራ የሆነ አካል صالحا መልካም የሆነ ስራ የሰራ የሆነ የሚሰራ የሆነ አካል ሚን ዘከሪን ከወንድም ይሁን አው ኡንሳ ከሴትም ይሁን አለ አላህ Subhanahu Wa Ta'ala። ከወንድም ይሁን ከሴት መልካም የሆነ ስራ የሰራ ወሁወ ያ ሰው ወንድም ይሁን ሴት ያ መልካም ስራው የሚሰራ ሰው ሙእሚኑን አማኝ ሆኖ ሙእሚን ሆኖ አማኝ ሆኖ መልካም ስራ የሚሰራ ከወንድም ይሁን ከሴት ፈለኑሕየነሁ እናኖረዋለን አለ አላህ Subhanahu Wa Ta'ala። እናኖረዋለን ወንድም ይሁን ሴት መልካም የሰራ እሱ አማኝ ሆኖ ፈለኑሕየነሁ እናኖረዋለን፣ ህያው እናደርገዋለን፣ ህይወት እንሰጠዋለን። አይሽ ኑሮ ይኖራል። ምን አይነት ህይወት? ሐያተን ህይወትን ጠይበተን ያማረ የተስተካከለ ሐያተን ጠይበተን ያማረ የተስተካከለ ምቹ የሆነ ህይወት እንዲኖር አላህ Subhanahu Wa Ta'ala ያደርገዋል። ይሄ ምቹ የሆነ ህይወት ለወንድ ብቻ አልተባለም። ወንድ ልጅ ብቻ አይደለም የሚያገኘው ሚን ዘከሪን አው ኡንሳ ወንድም ይሁን ሴት ባይሆን መስፈርቱ ምን አደረገ? ወሁወ ሙእሚን አይ አህሉ ተውሂድ የኢማን ባለቤት የተውሂድ ባለቤት ከሽርክ ርቆ ስራውን ከሚያበላሹ ከተለያዩ ከኩፍር ርቆ መስፈርቱ አሟልቶ ኢኽላስና ሙታባዓ፣ ኢኽላስ ማለት ለአላህ ጥርት አድርጎ ከሽርክ አጥርቶ የሰራ፣ እንዲሁም ደግሞ ሙታባዓ ነብዩ ዓለይሂ ሰላቱ ወሰላም በሰሩት መልኩ ቀጥ አድርጎ ቢድዓ ሳያመጣ አዲስ መጤ ነገር ሳያደርግ ማለት ነው። እሳቸው በሰሩት መልኩ ይህንን ሁለት መስፈርት አሟልቶ ብቻ ይስራ። ማንም ይሁን ማንም ወንድም ይሁን ሴት ይህን መስፈርት አሟልቶ መልካም ስራ የሰራ ሰው ፈለኑሕይየነሁ እናኖረዋለን፣ ሐያተን ጠይባ ያማረ የተስተካከለ ህይወት እናኖረዋለን አለ። ወለነጅዚየነሁም እንዲሁም ደግሞ እንመነዳቸዋለን። ብቻ ዱንያ ላይ መልካም ህይወት ኖሮ የሚያልቅ አይደለም። መልካም የሚሰራ ሰው ዱንያ ላይ ብቻ መልካም ኖሮ ያልቃል ማለት አይደለም። ወለኑሕይየነሁ ሐያተን ጠይበተን ይሄ ዱንያ ላይ ነው። እንዲሁም አኺራው ላይ ይሄ ነገር ሊቀጥልም ይችላል። ወለነጅዚየነሁም እንዲሁም ደግሞ እንመነዳቸዋለን አጅረሁም ምንዳቸውን ቢአሕሰን በተሻለ መልኩ ማካኑ በነበሩበት ያዕመሉ እነሱ ሲሰሩት ከነበረው የተሻለ በሆነ ደግሞ እንመነዳቸዋለን ይላል። የተሻለ በሆነ መልኩ እንመነዳቸዋለን። ይሄ ቁርአን አንቀጽ ብዙ ነገራቶችን ያስጠቅመናል። ብዙ ብዙ ጥቅሞችን። አንደኛ መልካም ስራ የሚቀበለው አላህ Subhanahu Wa Ta'ala ለተውሂድ ባለቤቶች እንደሆነ ለሽርክ ባለቤቶች መልካም ስራቸው እንደማይቀበላቸው ያሳያል። ለምን አላህ መልካም ስራ የሰራ አላለም። ዝም ብሎ ኬትም ብሎ ኬትም እንደፈለገ ይስራው አላለም። ምን አለ? ወሁወ ሙእሚን አማኝ ሆኖ የተውሂድ ባለቤት ሆኖ ከሽርክ ርቆ ስራውን ለአላህ ጥረት አድርጎ ነብዩ ሰለላሁ ዐለይሂ ወሰለም በሰሩት መልኩ የሚሰራ ሰው እንደሆነ ያሳያል። አንድ ይሄ ነው። ሁለተኛ የወንድና የሴት እኩልነትን እዚህ ላይ ገልጿል። በመልካም ስራ ላይ ሁለቱም ከሰሩ ወንድ ስለሆነ ሴት ስለሆነች መበላለጥ የለም። በዚህ ላይ ሁለቱም እኩል እንደሆኑ ገለጸ። ርዕሳችንም ይሄ ነው። መን ዐሚለ ሳሊሐን ሚን ዘከሪን አው ኡንሳ፣ ወንድም ይሁን ሴት በመልካም ስራ እዚህ ጋር ገለጸ ማለት ነው። ሁለት ሌላም ተጨማሪ ሌላም ብዙ ነገር መረዳት እንችላለን። ሌላው ደግሞ የመልካም ስራ ምንዳ መልካም ሰሪ አላህ Subhanahu Wa Ta'ala በዱንያም በአኺራ ደስተኛ እንደሚያደርገው፣ በዱንያም በአኺራ የተስተካከለ ህይወት የሚኖረው ማን መልካም ሰሪ ማለት አላህ የሚፈራ፣ አላህ የሚገዛ፣ ጌታውን የሚያከብር፣ የጌታውን ትእዛዝ የሚጠብቅ፣ ሐላሉን ሐራሙን ለይቶ ጌታውን ባስቀመጠው መልኩ ያኔ የሚሄድ የሆነ ሰው አላህ ባስቀመጠለት መንገድ የሚሄድ የሚጓዝ የሆነ ሰው ዱንያ አኺራው እንደሚያሳምርለት ማለት ነው። ዱንያ ላይ ደግሞ የተስተካከለ ህይወት እንደሚያኖረው። ይህ ማለት የተስተካከለ ኑሮ ይኖራል ብሎ ማለት ሀብት፣ መኪና፣ ቤት እንደው ተደራርቦ ተደራርቦ ያን ነገር እንትን ይላል ብሎ ማለት አይደለም። ያማ የተስተካከለ ህይወት የሚባለው የሀብት ብዛት፣ የመኪና ብዛት፣ የእንትን ብዛት አይደለም። የተስተካከለ ህይወት ብሎ ማለት አላህ Subhanahu Wa Ta'ala ደስታ በቀልቡ ያደርግለታል። የተስተካከለ ኑሮ ያኖረዋል። ቢያገኝም ቢያጣሱ ደስታው አላህ Subhanahu Wa Ta'ala ጀነቱ ቀልቡ ላይ ያደርግለታል። ያ ነው የተስተካከለ ህይወት ብሎ ማለት እንጂ ዛሬ ላይ የሀብት መጠን የሀብት ብዛታቸው ስንትና ስንት ደርሶ normal እንቅልፍ ማይተኙ አሉ፣ ምግብ ማይበሉ አሉ፣ የበሽታ ማዕት የተጫነባቸው። ያ ሁሉ ነው ደስተኛ ህይወት ኖሩ ነው የሚባለው? በል የስቃይ ህይወት ነው የሚኖሩት እነሱ ማለት የስቃይ ህይወት አንተ የምትኖረው አይኖሩም። طيب وقال تعالى በሌላ የቁርአን አንቀጽ አላህ Subhanahu Wa Ta'ala ምን አለ? ليعذب الله አላህ ሊቀጣ المنافقين ወንድ መናፍቃኖች والمنافقات ሴት መናፍቃን የሆኑት ሊቀጣ ነው። والمشركين ወንድ አጋሪዎችና والمشركات ሴት አጋሪዎችን ሊቀጣ ነው አለ። አሁን ሌላኛው የቁርአን አንቀጽ መልካም ስራ ላይ በተዋብ በምንዳ ወንድና ሴት እኩል ተጋሪ እንዳደረጋቸው ነው የሚያሳየው። አሁን ደግሞ ይሄ ቁርአን የሁለተኛው ቁርአን አንቀጽ ደግሞ በመጥፎ ስራ መጥፎ ስራ ከሰሩ ሁለቱም እኩል የእጃቸውን እንደሚያገኙ የሚያሳይ ነው። ሊዩዓዚብ አላህ አላህ ሊቀጣ አልሙናፊቂና ሙናፊቆች ወንድ የሆኑ ሙናፊቆች ማለት ነው። ወልሙናፊቃት ሴት የሆኑ ሙናፊቃኖች ሁለቱም እኩል ነው የሚቀጣቸው። ወልሙሽሪኪና ሴት የሆኑ ሙሽሪኮችና ያኔ ወንድ የሆኑ ሙሽሪኮች አጋሪዎች፣ ወልሙሽሪካት ሴት የሆኑ አጋሪዎች አላህ Subhanahu Wa Ta'ala ሊቀጣ ነው ይላል። ይሄ ስለዚህ አሁን በቅጣት ላይ አንቺ ሴት ስለሆንሽ ተጨማሪ ቅጣት አለብሽ አትባልም ማለት ነው። በሰራችው ስራ ልክ ወንዱ የሚቀጣውን ያህል ቅጣት ነው የምትቀጣው። ስለዚህ አሁን ከነዚህ ከሶስቱ የቁርአን አንቀጾች የምንረዳው ነገር አለ። የመጀመሪያው የቁርአን አንቀጽ ያ አዩሃ الناس ኢና ኸለቅናኩም ሚን ዘከሪ ወኡንሳ ያለው የሰው ልጅ ጅማሬ ላይ ወንድና ሴት የሰው ልጅ በመፈጠር ላይ ወንድና ሴት እኩል ተጋሪዎች እንደሆኑ ያሳያል። የሁለተኛው የቁርአን አንቀጽ መን ዐሚለ ሷሊሐን ሚን ዘከሪን አው ኡንሳ ወሁወ ሙእሚን ፈለኑሕየነሁ ሐያተን ጠይባ የሚለው የቁርአን አንቀጽ ደግሞ ወንድና ሴት በመልካም ስራ ምንዳ ላይ እኩል ተጋሪዎች እንደሆኑ የሚያሳይ ነው። የሶስተኛው የቁርአን አንቀጽ ሊዩዓዚበ አላሁ አልሙናፊቂነ ወልሙናፊቃት ወልሙሽሪኪነ ወልሙሽሪካት የሚለው ደግሞ ወንድና ሴት በቅጣት ማለት ነው በሰሩ ስራ ልክ የሚቀጡት ቅጣት እኩል ተጋሪዎች እንደሆኑ የሚያሳይ የሆነ ነው ማለት ነው። እኩል ተጋሪዎች እንደሆኑ የሚያሳይ የሆነ ነው ማለት ነው። طيب ቀጥሎ ምን አለ? ወሐረመ ሱብሓነሁ ወሐረመ እርም አደረገ ሱብሓነህ ጥራት የተገባው ጌታ አላህ Subhanahu Wa Ta'ala እርም አደረገ ኢዕቲባረ መቆጠሯ المرأة ሴት ልጅ መቆጠሯ ወይም ደግሞ መታየቷን እርም አደረገ፣ ከለከለ። من جملة ከቁጥር መቆጠሯ፣ موروثات ከሚወረሱ ዕቃዎች ቁጥር መቆጠሯ፣ الزوج الميت ከሞተው ባሏ ማለት ነው። ከሞተው ባሏ ካሉ ከቀሩት ሀብቶቹ ከዛ ተቆጥራ ሌሎች ወራሾች እንዲወርሱ መቆጠር፣ እሷን እንዲወርሷት አድርጎ ማሰብ፣ ይህንን ነገር ማለት ነው እንትን ማለት አላህ እርም አደረገ። ወሐረመ እርም አደረገ፣ ሱብሓነህ ጥራት የተገባው ጌታ አላህ እርም አደረገ። اعتبار المرأة ሴት ልጅን መቁጠር፣ ሴት ልጅን ማየት እርም አደረገ። ምን አድርጎ ማየት? من جملة ከቁጥር ውስጥ ከቶ ማየት፣ ጁምላ ስብስብ ውስጥ መክተት። ከምን ስብስብ? መውሩሳት ከሚወረሱ እቃዎች ስብስብ አንድ ላይ ቆጥሮ ይህንን ነገር ሴት ልጅን በዚህ መልኩ እሷን መውረስ፣ እሷን እንዲህ መጠቅለል እንደማይቻል አላህ ገለጸ። ይህንን የሚያደርጉ ሰዎች ሐራም አደረገባቸው። ይህንን የሚያደርጉ የሆኑ ሰዎች እርም አደረገባቸው። ይሄ ነገር እንደማይፈቀድ ገለጸላቸው ማለት ነው። ወሐረመ ሱብሓነህ ጥራት የተገባው ጌታ እርም አደረገ፣ ከለከለ። ምን ከለከለ? اعتبار المرأة ሴት ልጅ መቁጠር፣ ሴት ልጅን ማየት። ምን አድርጎ ማየት? من جملة موروثات ከሚወረሱ ከውርስ ዕቃዎች፣ ከፈረስ፣ ከገንዘብ፣ ከምናምን ከሚወረሱ ዕቃዎች እኩል መቁጠር እርም አደረገ። الزوج الميت ከሞተው ባሏ ማለት ነው። በጃሂልያ ጊዜ ምን ያደርጉ ነበር ብለናል? ባሏ ከሞተ ካሉት ዕቃዎች እኩል ተቆጥራ እሷም ትወረሳለች። ምሳሌ ባሏ ሞተ፣ ከዛ በኋላ ወንድሞቿ፣ ሌሎች ዘመዶች እሷ ልክ ካሉት ግመሎች እንዲሁም ደግሞ ካሉት ሀብቶች ቆጥረው ይካፈሏት ነበር። በቃ መውሩሳት ነበር፣ ትወረስ ነበር። ግን አላህ ምን አለ? ይህንን መውረስ ከእቃ ቆጥሮ እሷን ሌላ ወራሽ እንዲወርሳት የሚያደርጉትን ነገር እርም አደረገ፣ ሐራም ነው፣ ከለከለ። ምን ብሎ ከለከለ? ፈቃለ ተዓላ ከፍ ያለው ጌታችን አላህ Subhanahu Wa Ta'ala እንዲህ አለ፣ ያ አዩሃ الذين آمنوا እናንተ አማኞች ሆይ አለ፣ እናንተ ምእመናኖች ሆይ፣ እናንተ አማኞች ሆይ፣ ላ የሒሉ አይፈቀድም፣ ለኩም ለእናንተ አይፈቀድላችሁም፣ ላ የሒሉ እርም ሆነባችሁ አይፈቀድላችሁም። ምንን? አንተሪሱ መጠቅለላችሁ መውረሳችሁ አኒሳ ሴቶችን ከርሃ አስገድዳችሁ ልክ ከእቃ ጋር ቆጥራችሁ መውረሳችሁ ይህ እርም አድርጎባችሁ አትወርሱም፣ አይቻልም። አስገድዳችሁ አይቻልም። አስገድደህ አንድ ሰው ልክ ሞተ፣ በዛ ሰዓት ላይ ምን ያደርጓታል? ልክ ባሏ ሲሞት የባሏ ወንድሞች ይመጣሉ። ከዛ በኋላ ምን ያደርጋሉ? خلاص ይዟት ይጠቀልላታል ማለት ነው። ከገንዘቡ ጋር አብሮ ይወርሳታል። ይሄ ያደርግ ነበር። ወደደችም አልወደደችም የሚባል ነገር የለም። በቃ በግልጽ ምን ያደርጋት ነበር? አስገድደው ከዛ ውስጥ አድርገው ይወስዷት ነበር። አላህ ይሄ ነገር እርም አደረገ። ከርሃ እየጠሉ ይሄ አይቻልም ማለት። ፈቅዳ ከሆነስ ችግር የለውም። ምሳሌ የወንድሟ ባል ልክ ወንድሟ ሲሞት ፈቀደች፣ ምን አደረገ? ከዛ በኋላ በቃ ያይ እነዚህ የወንድሜ ልጆች ናቸው፣ አንቺም ደግሞ የወንድሜ ሚስት ነሽ። ስለዚህ ሌላ ባዳ መጥቶ ሌላ ባዳ ባል አግብተሽ እነዚህ ወንድሞቼ ልጆች ከሚሰቃዩ ከሚንገላቱ እኔ ላግባሽና ልጆቼ እንደ ልጆቼ የወንድሜ ልጆች እንደ ራሴ ልጆች አድርጌ ላሳድግ ካለ ይሄ ይችላል፣ ፈቅዳ እሺ ካለች ማለት ነው። ነገር ግን አንተ መጥቶ እሱ ከዛ ላይ የወንድሜ ልጅ ሚስት ነሽና በቃ ወንድሜ ማለት የኔ የወንድሙ ሀብት ልክ የወንድሜ ሀብት እንደምወርሰው አንቺም ተወራሽ ነሽ፣ ፍቃድም ምናምን የለሽም። ይሄ እርም አደረገ አላህ Subhanahu Wa Ta'ala፣ አይቻልም። ያ አዩሃ الذين آمنوا እናንተ አማኞች ሆይ ላ يحل لكم አይፈቀድላችሁ أن ترثوا النساء ሴቶችን ልትጠቀልሉ ልትወርሱ ማለት ነው። ከርሃ አስገድዳችሁ እያስገደዳችሁ በዚህ በኩል ልታደርጉ አይፈቀድላችሁም ብሎ ሴት ልጅን እንደ ዕቃ ቆጥሮ መውረስን አላህ እርም አደረገ ማለት ነው። እርም አደረገ በዚህ ቁርአን አንቀጽ ላይ። ፈضمن ለها ፈضمን ዋስትና ገባላት አላህ Subhanahu Wa Ta'ala ለሃ ለሴት ልጅ አላህ ዋስትና ገባል። ضمان ማለት ዋስትና ማለት እቃ ስገዙ ضمان ይባላል ዋስትና። ስለዚህ ፈضمن ለها አላህ Subhanahu Wa Ta'ala እርም ማድረግን ብቻ ሳይሆን ዋስትና ገባላት ለሃ ለሷ ለሴት ልጅ ማለት ነው። استقلال شخصيتها استقلال ማንነቷን ነፃነቷን ሐቋን እንዳይነካ شخصيتها አይ ስብዕናዊ የሆነ ወይ ደግሞ ማንነቷን የማንነቷን ሐቅ የስብዕናዋ ነፃነት እንዳይነካ አላህ Subhanahu Wa Ta'ala ከማድረግም በላይ ዋስትና ገባላት። ለዚህ ነገር ዋስትና ሰጣት ማለት ነው። استقلال ብሎ ማለት ነፃነቷን ወይ ደግሞ ለሷ የሚሰጣት ሐቅ ማለት ነው። ለሷ የሚሰጣት ሐቅ እንደውም እንድትሰጥ አላህ ምን አደረጋት? ዋስትና ገባላት ማለት ነው። አሁን ወደ ሌላ ምዕራፍ እያወጧት ነው ማለት ነው። ሴት ልጅን ወደ ሌላ ምዕራፍ እያሻገሯት ነው። እሱ ምንድነው? መጀመሪያ ትወረስ ነበረ፣ መወረስ ከለከለ አይደለ? በቃ ከዛ በኋላ ምን ልታደርግ ነው? ገና ወራሽ ልትሆን ነው። ገና የሚሰጣት ሐቅ አለ። ሐቋን እንዲሰጣት አላህ አደረገ፣ ቃል ገባላት። በማን ማለት ዋስትና ቃል ማለት ضمان ቃል ገባ ለሃ ለሷ ማለት ነው። استقلال ብሎ ማለት የሚሰጣት የሆነው ሸኽስየቲሃ ብሎ ማለት ስብዕናዋን ማለት ነው። ማንነቷን በተመለከተ የሷን ነፃነት የሷን ሐቅ በአጠቃላይ እንዲጠበቅና በዛ ላይ እንዲቀጥል አላህ ዋስትና ገባላት ማለት ነው። ሸኽስያ ብሎ ማለት ማንነት ማለት ነው፣ ወይ ደግሞ ስብዕና ማለት ነው። እስቲቅላል ብሎ ማለት ደግሞ ሐቋ ሊሆን ይችላል፣ ነፃነቷ ሊሆን ይችላል፣ ሁሉ ያጠቃለለ ነው። ወጀዐለሃ አደረጋት አላህ አደረጋት ዋሪሰተን ወራሽ አደረጋት፣ ላ መውሩሰተን የምትወረስ ሳይሆን ማለት ነው። ዋሪሳ ወራሽ፣ መውሩሳ ተወራሽ ማለት ነው። ከዚህ በፊት እስልምና ከመምጣቱ በፊት ጃሂሊያ ላይ መውሩሳ ነበረች፣ ተወራሽ ነበረች፣ ትወረስ ነበር። አሁን ግን እስልምና መጣና ምን አደረጋት? ዋሪስ ወራሽ አደረጋት ማለት ነው። ለራሷ ከውርሻ እጣ ፈንታ አስቀመጠላት ማለት ነው። ወጀዐለሃ አላህ Subhanahu Wa Ta'ala አደረገላት ወይ ደግሞ ሸሪዓው አደረገላት በአላህ ደንግጎ ማለት ነው። ዋሪሳ ወራሽ አደረጋት፣ ላ መውሩሳ የምትወረስ ሳይሆን ማለት ላ አፍራሽ ናት ማለት ነው። መውሩሳ የምትወረስ ነበረ፣ ላ መውሩሳ የምትወረስ ሳይሆን ወራሽ አደረጋት። ወጀዐለ አደረገ ሊልመርአ ለሴት ልጅ አደረገ ሐቀን መብት አደረገ ፊል ሚራስ ውርሻ ላይ ማለት ነው። ሚራስ ማለት ውርሻ የሚወረስ በሆነ ነገር ላይ ሚን ማል ከገንዘብ ቀሪቢሃ የቅርብ ዘመዷ ከሞተ ከዛ ከቀረው ካለው ትቶት ከሞተው ገንዘብ እሷ ሐቅ አደረገላት፣ መብት አደረገላት። ይሄ ትልቅ እድል ከመወረስ ወደ ሌላ ታሪክ። ወጀዐለ ሊልመርአ ለሴት ልጅ አላህ አደረገ ሐቀን መብት አደረገ ፊል ሚራሲ ውርሻ ላይ ማለት ነው። በውርሻ ላይ አላህ Subhanahu Wa Ta'ala ለሴት ልጅ መብት አደረገላት። ከምን ሚን ማል ከገንዘብ ቀሪቢሃ ቅርብ ከሆነው ዘመዷ አባቷ ሊሆን ይችላል፣ ወንድሟ ሊሆን ይችላል። እንደዚህ ቅርብ የሆነ ዘመዷ ከሞተ ባሏ ሊሆን ይችላል። ቅርብ የሆነ ዘመዷ ከሞተ ለሷ የሚገባትን የሆነ ሐቅ አላህ Subhanahu Wa Ta'ala ምን አደረገላት? ለሷ ማለት ነው ደነገገላት ማለት ነው። ደነገገላት፣ መብቷ አስቀመጠላት። فقال تعالى الله በተከበረው ቁርአን እንዲህ አለ፣ للرجال ለወንድ ልጆች ነሲቡን ድርሻ ወይም ደግሞ ፋንታ አላቸው ሚማ ተረከ ከተወው ከሆነው አልዋሊዳኒ እናት አባቶቻቸው ከተውት ከሆነው ገንዘብ ትተውት ከሞቱት ከሆነው ገንዘብ ለወንዶች ነሲብ ድርሻ ወይም ደግሞ ፋንታ አላቸው። እናት አባቶቻቸው ጥለውት ከሞቱት ገንዘብና ወልአቅረቡነ እንዲሁም ደግሞ የቅርብ ዘመዶቻቸው ሌሎች የቅርብ ዘመዶቻቸው ትተውት ከሞቱት ወይም ደግሞ ከሄዱት ከዛ ገንዘብ ለወንድ ልጆች እጣ ፋንታ አላቸው። ወሊኒሳ እንዲሁም ለሴት ልጆች ነሲቡን እጣ ፋንታ ወይም ደግሞ ፋንታ አላቸው ወይም ደግሞ ድርሻ አላቸው። ነሲብ ማለት ድርሻ አላቸው ለሴት ልጆች። ወሊኒሳ ልክ ለወንዶች ያኔ እጣ ፈንታ እንዳላቸው ድርሻ እንዳላቸው እናት አባቶቻቸው ጥለውት ከሞቱት ገንዘብ እንዲሁም ደግሞ ወላቅረቡነ የቅርብ ዘመዶቻቸው ጥለውት ከሞቱት ገንዘብ ለወንዶች ድርሻ ፋንታ እንዳላቸው ሁሉ ወሊኒሳ ለሴትም አላቸው ነሲቡን ድርሻ አላቸው ፋንታ አላቸው ሚማ ተረከ ከተውት ከሆነው ገንዘብ አልዋሊዳኒ እናት አባቶቿ ማለት ነው። እናት አባቶቿን ትተውት ከሄዱት ገንዘብ ለሷም እጣ ፈንታዊ ድርሻ አላት። ወላቅረቡነ ሌሎች የቅርብም ዘመዶቿ ትተውት ከሄዱት ገንዘብ ለሴት ልጅ ምን አላት? እጣ ፈንታ አላት ልክ ለወንዱ እንዳለ ሁሉ። ሚማ ቀለ ሚንሁ ከዛን ገንዘብ ቀለ ማለት ያነሰ ቢሆንም አው ከሱር የበዛ ቢሆንም። ይሄ ደግሞ አገላለጹ በጣም የሚገርም ነው። ለወንዱ ይሄ ተከታተሉኝ አንዴማ ተከታተሉ። ለሪጃሊ ለወንድ ልጆች ነሲቡን እጣ ፈንታ ወይም ደግሞ ድርሻ አላቸው። ከምን ሚማ ተረከል ዋሊዳን እናት አባቶቻቸው ጥለውት ከሞቱት ትተውት ከሄዱት ከሆነው ከውርሻው ገንዘብ ማለት ነው ከሚወረሰው ከዛ ገንዘብ ለወንድ ልጆች እጣ ፈንታ አላቸው ይወርሳሉ ማለት ነው። እናት አባትን ብቻ ሳይሆን ወላ አቅረቡ የቅርብ ሌሎች ዘመዶች ወንድም ሊሆን ይችላል ወይም ደግሞ ሌላም የቅርብ ዘመድ ሊሆን ይችላል ማለት ነው። እጣ ፈንታ አላቸው ለወንዶች። ለወንዶች ብቻ ለሴት የለም። ኧረ አለ። ወሊኒሳ ለሴት ልጅም እኮ ነሲቡን ድርሻ ፋንታ አላት ሚማ ተረከል ዋሊዳን ወላጆቿን ጥለውት በሄዱት ገንዘብ ወላቅረቡነ ከወላጅም ውጭ ያሉት የቅርብ ዘመዶቿን ጥለውት በሄዱት ገንዘብ በውርሻው ገንዘብ ለሷም ልክ እንደ ወንዱ መብት አላት። ከዛ ለሴቱ ላይ ምን ብሎ ጨመረ አላህ? ሚማ ቀለ ሚንሁ ያ የሚወረሰው ገንዘብ ትንሽም ቢሆን አው ከሱር ቢበዛ ማለት ነው። ይሄ ማለት ነው አይ ለሴት ልጅ መውረስ የምትችለው የምትወርሰው ሰውዬ ያ የሞተው ሰውዬ ጥሎ የሞተው ገንዘቡ ማለት ነው በጣም ብዙ ከሆነ ነው። ትንሽ ከሆነ አትወርስም የሚባል ነገር እንኳን እንዳይመጣ ይሄን በር ዘጋላት አላህ Subhanahu Wa Ta'ala ሙሉ በሙሉ እንድትወርስ ማለት ነው። ሚማ ቀለ ሚንሁ ትንሽም ቢሆን ከዛ ከምትወርሰው የሚወረሰው ሰው የገንዘብ ትንሽም ቢሆን ያቅሟን ይሰጣታል፣ መብቷ ነው። አው ከሱር ብዙም ቢሆን ብዛት ቢሆን ያቅሟን ይሰጣታል። አላህ የደነገገላት የሆነ ነገር ይሰጣታል። አትበደልም ማለት ነው፣ አትከለከልም ማለት ነው። ስለዚህ አሁን ከመወረስ ወደ ተሸጋገረች፣ ወደ መውረስ ተሸጋገረች። ይሄ ነው እስልምና የሴት ልጅ ነፃነትን አወጀ። የሴት ልጅ ነፃነትን የሴት ልጅ ከባርነት ከዛ ከግፍ ከጭቆና አውጥቶ እዚህ ቦታ ላይ አደረሳት ብሎ ማለት ይሄ ነው። ነሲበን እጣ ፋንታ ሲሆን፣ እጣ ሲሆን ወይም ደግሞ ፋንታ ሲሆን፣ መፍሩደን የተደነገገ እጣ ፋንታ ሲሆን፣ በቃ ይሄ የተደነገገ ነው። ወንዶች ለሴት ልጆች የሚሰጧት አዝነው የሚሰጧት የሆነ ውርሻ ሳይሆን አላህ በግዴታ ደንግጎ ያስቀመጠላት ነው ማለት ነው። ይሄ ውርሻ የምታገኘው ነሲበን መፍሩዳ ባለ ማለት ነው። እጣ ፋንታ ሆኖ የተደነገገ ይሆን ማለት ምሳሌ ወንዶች እጣ ያኔ ሊያወርሷት ይችላሉ። ዘመድ ሞቶ ከዛ በኋላ ነይ እንኪ ውሰጂ ሊሏት ይችላሉ። ከዛ በኋላ ምን ሊሏት ይችላሉ? ያው አዝነንልሽ ነው፣ ባናዝን እኮ አንሰጥሽም ነበር፣ ወይ ደግሞ ችግር ባይኖርብሽ አንሰጥሽም ነበር እንዳይሏት ማለት ነው። ምን አለ አላህ? ነሲበን መፍሩዳን። ይሄ ለወንዱም ለሴቱም የተደነገገ የሆነ እጣ ነው፣ ፋንታ ነው። በቃ ግዴታ የሆነ በግዴታ የሆነ የሚሰጥ የሆነ ነገር ማንም የሚመጻደቅባት ያልሆነ ማለት ነው። وقال تعالى በሌላ የቁርአን አንቀጽ አላህ ምን አለ? يوصيكم الله يوصيكم الله አላህ ወሲያ አደራ ይላችኋል። في أولادكم ልጆቻችሁ ማለት ነው። في أولادكم ልጆቻችሁ፣ أولاد ብሎ ማለት ልጆች ማለት ነው። ወለድ ልጅ፣ أولاد ልጆች ጀምዕ ነው። ወለድ ሲባል ወንድም ሊገባ ይችላል፣ ሴትም ልትሆን ትችላለች። ሁለቱም ጠቅልሎ የሚይዝ ነው። ዘከር ወንድ ነው እኮ፣ ኡንሳ ሴት ናት። ግን أولاد ከተባለ ወይም ደግሞ ወለድ ከተባለ ለወንድም ለሴት ወለድ ይባላል። ስለዚህ አላህ يوصيكم الله አደራ ይላችኋል፣ في أولادكم በወንድም ሆነ በሴት ልጆቻችሁ ጉዳይ ላይ አደራ ይላችኋል። ስለዚህ ለሴት ጉዳይም አደራ ተባለ ማለት ነው። ልክ ለወንዱ አደራ እንደተባለው ሁሉ እያንዳንዱ የቁርአን አንቀጽ ላይ የሴት ልጅን ያኔ ምንነት የሚገልጽ የሆነ ነገር አለበት እነዚህ ላይ ማለት ነው። للذكر ያለ ለወንድ ልጅ مثل ቢጤ ያለው حظ የድርሻ ወይም ደግሞ የፋንታ ቢጤ ያለው الأنثيين የሁለት ሴቶች እጣ ፈንታ ድርሻ አለው አለ። አሁን በዝርዝር ገባ ደግሞ። للذكر ለወንድ ልጅ ከውርሻ ገንዘብ አለው مثل حظ የድርሻ ቢጤ የድርሻ ወይም ደግሞ መጠን አክል አለው الأنثيين የሁለት ሴት ልጆች አክል አለው ማለት ነው። ምን ማለት ይሄ ብሎ ማለት አንድ ሰውዬ ሞተ፣ አንድ ሰው ሞተ፣ አንድ ወንድና አንድ ሴት ልጅ ጥሎ ሞተ። ስለዚህ ምን አለ አላህ Subhanahu Wa Ta'ala ለሁለቱ ሲደነገግ ለወንዱ የሴቷ እጥፍ ይወስዳል ማለት ነው። አንድ ሰውዬ ሞተ፣ للذكر ከዛ ለወንዱ ልጅ አንድ ወንድና አንድ ሴት ጥሎ ሞተ። للذكر ለዛ ለወንዱ ይሰጠዋል مثل አምሳያ حظ እጣ ፈንታ الأنثيين ለሁለት ሴቶች የሚሰጠውን እጣ ፈንታ ለወንዱ ይሰጠዋል። ምሳሌ ገንዘቡ እንዳለ 10,000 ከሆነ ለሁለት ያኔ ለስንት ይካፈላል? ለሶስት ይካፈልና ያኔ ሁለት እጥፉ እሱ ይወስዳል፣ አንዱ እሷ ትወስዳለች ማለት ነው። ይሄ የሆነበት ለምንድን ነው? እዚህ አሁን የሴቷ ልጅ መብት ላይከበር ተፈልጎ ነው? ለሷ ለምን እኩል አልተደረጉም የሚል ጥያቄ ሊነሳ ይችላል። እዚህ ጋር ለምን እኩል ለወንዱ ለምን የሷ እጣ ፈንታ ያኔ እጥፍ ሊወስድ ቻለ ከተባለ ዑለሞች ያስቀመጡት ነገር አለ። አንደኛ ወንድ ልጅ እኮ ሲያገባ መህር ሰጥቶ ነው እኮ የሚያገባው። መህር ወንድ ልጅ ነው የሚሰጠው፣ መህር ነው የሚሰጠው። ሴት ልጅስ መህር እንደውም ትቀበላለች፣ ወጪ የለባትም። አንድ ሁለተኛ ሴት ልጅ እኮ ሲያገቧት ካገቧት በኋላ ወይም ደግሞ ቤቷን ብትሆን ወጪዋን የሚችላት ማን ነው? ወንዱ ነው የሚችላት። ኃላፊነቷን፣ ወጪዋን፣ ሁሉ ነገር እሷን የማብላት፣ እሷን የማልበስ ሁኔታዋን ማለት ነው የመጠባበቅ፣ እሷን የምትፈልገው ነገር የማሟላት ግዴታ በማን ነው? በወንዱ ነው። እሷስ ግዴታ የለባትም። የወንዱን ሁኔታ የመጠበቅ፣ እሱን የመንከባከብ፣ እሱን የማብላት፣ እሱን ያኔ ከእንትን የማለት ግዴታ የለባትም። ወጪውን የመቻል ማለት ነው። እያንዳንዱ ቀን ወጪህ እንካ ብላ የመስጠት ግዴታ የለባትም። ሀብቷ ብዙ ቢሆንም እንኳን አስቡት። እዚህ ጋር ሴት ልጅ ላይ እዚህ ጋር አሁን በደንብ አስቡ። እዚህ ጋር ብቻ ለምን የወንዱ እጥፍ ሆነ? አንዳንድ ሰዎች እዚህ ጋር ይሄንን የሚያመጡ አሉ እንደ ሹብሃ ማለት ነው። ለምን ወንድና ሴት ቁርአን ላይ እኩል ነው ከተባለ ለምን ለወንዱ ለሴቷ እጥፍ ይወስዳል የሚለው ነገር ማምታቻ ያመጣል። እኛ ይሄ በዚህ መልኩ አስተካክለን መመለስ አለብን። አንደኛ እጥፍ የተደረገው ወንድ ልጅ ኃላፊነት አለበት። ወንድ ልጅ ኃላፊነት አለበት። ምን የሴቷን ወጪ የመቻል ሁሉ ነገር የማሟላት ግዴታ አለበት። ሴቷስ ሀብት እንኳን ቢኖራት የራሷን ሀብት አስቀምጣ ካንተ ነው የምፈልገው አምጣ የለት ወጪ ማለት ትችላለች፣ ሚስቱ እስከሆነች ድረስ ሀብት አላት እኮ ለሷ። አይ እኔ አልሰጥሽም፣ ሀብት አለሽ በሀብትሽ ተጠቀሚ አይችልም፣ አልችልም በቃ ማትችል ከሆነ በቃ ለምን አገባሃት ነው የሚባለው። መን استطاع منكم الباءة ነው የተባለው። ባአ ብሎ ማለት አንዳንድ የትዳር ወጪ ጣጣ ማለት እሷ ማስተዳደር ሀብት ቢኖራትም እሷን የማስተዳደር ወጪዋን የመመደብ ግዴታ አለበት። ወንዱሳ አለውም የለውም የሷን ግዴታ የመቻል መብት ስላለበት፣ ስለዚህ ውርሻ ላይ ትንሽ ጠቀም ተደርጎ ተሰጠው፣ የሷን እጥፍ ተደርጎ ተሰጠው። አንዱ ይሄ ነው። ሁለተኛው ምክንያት ደግሞ ዑለሞች ምን ብለው ነው የሚገልጹት? ወንድ ልጅ ሲያገባ መህር ሰጥቶ ነው፣ ከኪሱ አውጥቶ መህር ከፍሎ ነው የሚያገባው። ሴት ልጅ ስታገባ መህር ትሰጣለች ለባሏ? ይሰጣታል፣ እንደውም ትቀበላለች ማለት ነው። ስለዚህ ለሷ ወጪ የለባትም፣ ኃላፊነት ብዙ የለባትም። ለዛ ስለሆነ የወንዱ ግማሽ ነው የምትወስደው፣ ወንዱ የሷ እጥፍ ነው የሚወስደው ማለት ነው። للذكر مثل حظ الأنثيين فإن كن አለ አላህ ከሆኑ نساء ሴቶች ከሆኑ فوق اثنتين فوق በላይ اثنتين ከሁለት በላይ ሴቶች ከሆኑ ደግሞ فلهن ለነሱ አላቸው ከዚህ ከሚወረሰው ገንዘብ ثلثا 2/3 ما ترك ያ ሟቹ ከተወው ገንዘብ አለ። ሟቹ ከተወው ገንዘብ ይህ ማለት ነው። ምሳሌ አንድ ሰው ከሁለት በላይ ሴቶች አሉት፣ ከሁለት በላይ ሴቶች አሉት፣ ወንድ ግን የለም። ወንድ ቢኖር ወንዱ ያኛው ይወስድ ነበር፣ ሴቷ ይሰጣት ነበር፣ እጣ ፈንታቸው ይከፋፈል ነበር። አሁን ወንድ የለም፣ ሴቶች ብቻ አሉ። ከሁለት በላይ የሆኑ ሴቶች አሉ። ከሁለት በላይ የሆኑ ሴቶች አሉ። ሁለትና ከሁለት በላይ የሆኑ ሴቶች አሉ። ምን ይደረጋል? ምሳሌ እናት ልትኖር ትችላለች፣ ሌሎች ዘመዶች ሊኖሩ ይችላሉ። ወንድ ግን የለም አይደል? አሁን ምን ይደረጋል? ገንዘቡ ይካፈላል። ለሶስት እናካፍለዋለን፣ ገንዘቡ እኩል እናካፍለዋለን። ثلث ማለት 2/3 እኩል ካካፈልነው በኋላ ሶስት ካካፈልነው በኋላ ሁለቱ እጣ ፈንታ ለነዚህ ሴቶች ሂዱ ውሰዱ ይሄን ተካፈሉ ይባላሉ። አንዱ እጣ ፈንታ ደግሞ ለቀሩ ዘመዶች ይሰጣል ማለት ነው። ግልጽ ነው መሰለኝ ይሄ። የመጀመሪያ ወንድና ሴት አንድ ሰውዬ አንድ ወንድና አንድ ሴት ጥሎ ቢሞት ለወንዱ የሴቷ አንድ እጥፍ ይሰጠዋል። የሁለተኛው ግን ምን እያልን فإن كن نساء ሴቶች ብቻ ከሆኑ ወንድ የለም በቃ። ሴቶቹ ግን የሆኑት ምንድነው? فوق اثنتين አንድ ሴት ብትሆን እዚህ ያመጣዋል፣ አንድ ሴት ከሆነች ቀጥሎ ያመጣዋል። ሁለትና ከሁለት በላይ ሴቶች ከሆኑ فلهن ለነሱ አላቸው ثلثا ثلث ማለት አንድ ሶስተኛ ነው። ثلثا ማለት ቆይ አሊፍ ተጨምሮበታል፣ 2/3 ማለት ነው። 2/3 ብሎ ማለት ንብረቱ ለሶስት አካፍልና ሁለተኛው ሁለት እጥፉን ማለት ነው ትሰጣቸዋለህ። ለእነዚህ ሴቶች ከሁለትም በላይ የሆኑ ምንም አክል የሆኑ ሶስትም የሆኑ አራትም የሆኑ አምስትም የሆኑ ንብረቱ ሁለት ለሶስት አካፍለውና ሁለቱን ድርሻ ምሳሌ 10,000 ቢሆን ወይም ደግሞ 30,000 ቢሆን ገንዘቡ ትቶት የሚሞተው 30,000 ቢሆን ነው አይደል? ለሶስት እናከፍለው 30,000 ስንት ይሆናል? 10,000 10,000 10,000 ሶስት ጊዜ እናከፍለዋለን። ሁለቱ እጥፍ 20,000 ለሴቶቹ ይሰጣቸውና ተካፈሉ ይባላል። የቀረው 10,000 ለቀሩ ዘመዶች ይሰጣል። ወንድ ስለሌለ ነው ይሄን ያደረጉት። ወንድ ቢኖር ደግሞ ወደ ሌላ ክፍፍል ነው የሚገባው። ثلثا ሁለት ሶስት فلهن ለነሱ አላቸው ثلثا 2/3 ما ترك። طيب وإن كانت ከሆነች ደግሞ واحدة አንድ ሴት ብቻ ከሆነች ሰውየው ሞተ፣ አንድ ሴት ልጅ ጥሎ ወንድ የለም። አሁንም ወንድ ቢኖርማ ያው ላይ ያሳልፈናል። وإن كانت ከሆነች واحدة አንድ ሴት ብቻ ከሆነች فلها ለሷ አላት النصف የገንዘቡ ግማሽ አላት። ምሳሌ አንድ ሰው እናቱ እንጂ ወንድ ሳይኖረው እናቱ ወይ ደግሞ ሴት ልጅ እናቱና ሴት ልጁ ጥሎ ሞተ። እናቱና ሴት ልጁ ጥሎ ሞተ። ሌሎችም ዘመዶች አሉ እንበል። ከዛ በኋላ وإن كانت واحدة እሷ ብቻዋ ናት፣ ልጅ ግን ብቻዋ እሷ ናት። ምን ይደረጋል? ገንዘቡ ለኩል ለሁለት ይካፈልና ግማሹ ለሴት ልጅ አንቺ ውሰጂ ይሄን ትባላለች፣ የቀረው ደግሞ ለሌሎቹ ይካፈላል ማለት ነው። ይሄ ነው ወደ ውርሻ ስንገባ ይሄ ነው። ይሄ ፈራኢድ ላይ የምንማረው የሆነ ትምህርት ነው። እዚህ ጋር አሁን የተፈለገው ምንድነው? ፈራኢድን ማስተማር ሳይሆን ሴት ልጅ ከውርሻ ከመወረስ ወጥታ ውርሻ ለሷ ዕጣ ፋንታ ድርሻ እንዳላት ነው። በል እንደውም ነሲበን መፍሩዳ ግዴታነት የተደነገገ የሆነ ዕጣ ፈንታ እንዳላት የሚያሳይ ነው ማለት ነው። ኢላ አኺሪ እስከ መጨረሻው ማ ጃአ ፊ ተውሪት ማውረስን በተመለከተ የመጡ የሆኑ አልመርአ ሴት ልጅን ማውረስን የመጡ ኡመን ሴት እናት ሆና ስትመጣ ትወርሳለች፣ ወቢንተን ልጅ ሆና ስትመጣ ትወርሳለች፣ ወኡኽተን እህት ሆና ስትመጣ ትወርሳለች፣ ወዘውጀተን ሚስት ሆናም ስትመጣ ትወርሳለች። በየትኛውም ሁኔታ የምትወርሰው ነገር ሊበዛ ሊያንስ ይችላል። ነገር ግን እጣ ፈንታ አላት፣ ድርሻ አላት፣ አትከለከልም ማለት ነው ባጭሩ። طيب وفي مجال زوجيتي وفي مجال በቦታ ደግሞ ስናይ ሌላ field الزوجية በትዳር ሁኔታቸውም ደግሞ ስናይ በትዳር ሁኔታም ደግሞ ሸሪዓ ላይ እስልምና ላይ የጃሂሊያውን ገርስሶ ጃሂሊያ ላይ ዝም ብላ ማንም እንደፈለገ ይወስዳት ነበር። መብት የላትም። እፈልጋለሁ አልፈልግም የሚባል ነገር አልነበረም በዛ ሰዓት ላይ። ብቻ አንድ እሷን የሚፈልግ ይምጣ፣ ቆማጣ ነው እንትን ነው የሚባል ነገር የለም። እንካ ውሰድ፣ አላህ ጀዛ ይክፈል በል ውሰድ ነው የሚባለው። ከዛ በኋላ እንደፈለገ ቢያደርጋት ቤተሰቦች የሷን ሁኔታ የመከታተል ምንም እንትን የላቸውም። በጃሂልያ ጊዜ እስልምና ላይ እስከታው في مجال زوجية በትዳር ሁኔታም ደግሞ ስናይ حصر الله አላህ ገደበ። حصر ማለት ገደበ፣ አላህ ገደበ። الزواج ማግባትን ገደበ። على أربع በአራት ላይ ገደበ። حدا ድንበር አድርጎ أعلى የመጨረሻ የላይኛው ድንበር አድርጎ አራት የመጨረሻ ጣራ ድንበር አድርጎ አላህ ገደበ። ከአራት በላይ አይፈቀድልም ተባለ ማለት ነው። እንደፈለጉ ያኔ 10 20 30 እንዳልን ትላንት ምን ብለን ነበር? በጃሂልያ ጊዜ እኮ ሚስትን እንደ ብራቸው ነው የሚቆጥሯት እኮ እንደ ብር። ስንት አለ 150 ስንት አለ እንዲህ ነው በቃ። አንዳንዴ ሊጠፋው ይችላል። የኔ ሚስት ነሽ እንዴ አንቺ ሊል ይችላል። በጣም ከመብዛታቸው የተነሳ ማለት ነው። እስልምና ግን ሲመጣ ያ ሁሉ ተቀረ ማለት ነው። ይሄ ሁሉ የሚያሳየው በጃሂልያ ጊዜ ነበር። ይሄ ሁሉ ምንድን የሴት ልጅ ያላቸው ቦታ አመለካከት ትንሽ እንደሆነ ማለት ነው። ለማንነቷ ለክብሯ ወይም ደግሞ እሷ ላይ ለሚደርሰው ጫና በደል የማይጨነቁ ምክንያቱም አይጨነቁላትም እኮ እሷ አይጨነቁላትም እኮ። ግን ያኔ በአሁን ሰዓት ላይ ይህንን ያልገባቸው ብዙ ሴቶች አሉ። ይህንን እስልምናን ምን ያክል በእሷ ላይ ይህን ነገር እንዳነሳላት ያልገባቸው ብዙ ሴቶች አሉ።
ስለዚህ وفي مجال الزوجية ላይ ስንመጣ حصر الله አላህ ገደበ الزواج ማግባትን على أربع አራት ላይ حدا أعلى የመጨረሻ ድንበር አድርጎ ከአራት በላይ ከለከለ። ግን አራት ማግባት አለበት ሲባል እንደው ግዴታ ነው ማለት አይደለም። አራት ማግባት ይቻላል ሲባል እንደው ግዴታ ነው የሚባል የሚመስለው ሰው አይደለም አለ። በእርግጥ ሴቶች ይሄን አይወዱትም፣ የታወቀ ነው። አራት የመጨረሻ ድንበር ነው እያልነው እነሱ ሴቶች የመጨረሻ ድንበር ስንት ነው? አንድ ነው። ከአንድ በላይ የለም። ይሄ የታወቀ ነው። ግን አላህ የመጨረሻ ድንበር ያደረገው ስንት ነው? አራት ነው። ግን بشرط በመስፈርት ነው። እዚህ ጋር መስፈርት አለ። አራት ማግባት ይችላል፣ ከአንድ በላይ መጨመር ይችላል ሲባል بشرط በመስፈርት ነው። القيام የሚቆም ከሆነ በመቆም መስፈርት፣ بالعدل በፍትህ المستطاع በቻለው ልክ በፍትህ የሚቆም ከሆነ ነው። بين الزوجات በነዛ ባገባቸው ሴቶች መካከል ሁለትም ይሆኑ ሶስትም ይሆኑ አራት፣ ከአራት በላይ አይጨምርም። ሁለትም ይሆኑ ሶስትም ይሆኑ አራትም ይሆኑ በእነሱ ላይ ግን አቅሙ በቻለው ልክ በፍትህ መምጣት አለበት። የሚበድላት ከሆነ በስነ ስርዓት የማይወጣ ከሆነ አንዷ ላይ የሚያደላ ከሆነ የውመል ቂያማ ወደ አንድ ጎን ያጋደለ ሆኖ ይመጣል። አንድ ጎኑ ሽባ ሆኖ ያጋደለ ሆኖ ይመጣል ማለት ነው። ይሄም ቅጣት ተቀመጠበት ለወንድ ልጅ ማለት ነው። ስለዚህ ዝም ብሎ ማግባቱ ሳይሆን ይሄንንም መታየት አለበት። ሸርጡ ይሄ ነው። ታስተዳድራለህ፣ ትችላለህ ነው። መስላህ አለ ይሄ ነገር ነው። ወኢላ ማይችል ከሆነ አንዷን ይዞ ነው መቀመጥ ያለበት ነው። አላህ Subhanahu Wa Ta'ala فإن طبن لكم مثنى وثلاث ورباع مثنى ሁለት ሁለት ማግባት ትችላላችሁ፣ ወይም ደግሞ ثلاث ሶስትም ማድረግ ይቻላል። ወሩባዕ አራትም ከዛ በላይ አልጠቀሰም። ግን ይሄ ቁርአን አንቀጽ ዑለሞች አንዳንዱ ከአራትም በላይ ማግባት ይቻላል የሚል ከዚህ ወስዷል። ይኸው መስና ብሎ ማለት ሁለት ሁለት፣ ثلاثة ብሎ ማለት ሶስት ሶስት። የመጀመሪያ ሁለት ሁለት አራት ነበር። ثلاثة ሶስት ሶስት ስንት ሆነ? ስድስት። ወሩባዕ አራት አራት ስንት ሆነ? ስምንት። አራት ሲደመር ስድስት 10፣ 10 ሲደመር ስምንት 18። እስከዚህም ድረስ ያደረሷል። ይሄ ትክክል አይደለም። ሁለት ሁለት ማግባት ትችላላችሁ፣ ወይ ደግሞ ሶስት ልታደርጉ ትችላላችሁ፣ አራት ልታደርጉ ትችላላችሁ። ቢሸርጥ በመስፈርት አልቂያም መቆም የሚችል ከሆነ ቢልዓድል በፍትህ አልሙስተጣዕ በቻለው ልክ ማለት ነው። በይነ ዘውጃት በነዛ በያዛቸው ስሩ ባሉት ሚስቶች በፍትህ የሚቆም ከሆነ ወአውጀበ ግዴታ አደረገ አላህ ግዴታ አደረገ ሙዓሸረተሁነ ሊተዳደሯቸው ሴቶችን ሊተዳደሯቸው ቢልማዕሩፍ በመልካም ሊተዳደሯቸው እንደፈለጉ ሳይሆን ቢልማዕሩፍ በመልካም ሴቶችን ሊተዳደሯቸው አላህ Subhanahu Wa Ta'ala ግዴታ አደረገ። ቢልማዕሩፍ ነው ማለት ሸሪዓ ባስቀመጠው መልኩ ማለት ነው። ባጭሩ ቢልማዕሩፍ ሸሪዓ ባስቀመጠው መልኩ ሊተዳደሯቸው ግዴታ አደረገ። አይ እኔ እኮ ወጪሽ እችላለሁ፣ እኔ ቤት ኪራይሽ እችላለሁ፣ አበላሻለሁ፣ ልብስ እገዛለሁ፣ እንዲህ አደርጋለሁ፣ ስለዚህ የፈለኩት የማድረግ መብት አለኝ፣ የፈለኩት አይችልም። አንተ አገባሃት እንጂ አልገዛሃትም አልፈጠርካትም ነው የሚባለው ማለት ነው። ወአውጀበ ግድ አደረገ ሙዓሸረተሁነ ሊተዳደሯቸው ሴቶች ወንዶች ሴቶችን ሊተዳደሯቸው ወይም ደግሞ ሊናኗሯቸው ማለት ነው። ሙዓሸራ ብሎ ማለት ሊተዳደሯቸው ወይም ደግሞ ሊናኗሯቸው ሴቶችን በምን ቢልማዕሩፍ በመልካም ወይም ደግሞ ሸሪዓው ባስቀመጠው መልኩ ሊናኗሯቸው ግድ አደረገ። فقال سبحانه ጥራት የተገባው ጌታ እንዲህ አለ፣ ወዓሽሩሁነ ሴቶችን ተናኗሯቸው ወይም ደግሞ ተዳደሯቸው ቢልማዕሩፍ በመልካም ሸሪዓ ባስቀመጠው መልኩ አለ። ወጀዐለ እንዲሁም አደረገ አሰዳቀ አይ መህር ማለት ነው። ሰዳቅ ማለት መህር ማለት ነው። ወጀዐለ አላህ አደረገ አሰዳቀ መህር አደረገ ሐቅን መብት ለሃ የሷን መብት አደረገ መህር ማለት ነው። አገባለሁ ሲል መህር አምጣ ይባላል ማለት ነው። ያ መህር የሷ መብት ነው። ይህም ትልቅ ነገር ነው። ትልቅ ነገር ነው። አሁን ከጃሂሊያው እንዴት ለውጡ እዩት በደንብ። በጃሂሊያ ጊዜ እኮ መህር አለ እንዲህ አለ የሚባል እንደፈለጉ ስል፣ አሁን ግን የለም እንደዛ ነገር። ትችላለህ፣ ታስተዳድራለህ፣ ይታይ። አንቺ ትፈልጋለሽ? አዎ። አልፈልግም ካለችስ መብት የለም። ቤተሰብ እንዲሁ ገፍቶ አውጥቶ መወርወር አይችልም። አልፈልግም ካለች አልፈልግም ነው በቃ። መብት ሰጣት ማለት ነው። እንዲሁም ደግሞ አይ እፈልጋለሁ አለች አይደል? አዎ በል ክፈል፣ መህሯን አምጣ ይባላል ማለት ነው። ያ የሚሰጣት መህር የሷ ሐቅ ነው፣ መብት ነው። ወጀዐለ ሰዳቀ መህር አደረገ አላህ ሐቅ ለሃ ለሷ ሐቅ መብት አደረገ። ወአመረ አዘዘ አላህ ቢኢጣኢሃ ያንን መህር እንዲሰጣት እያሁ እሱ ራሱ ማለት ነው። መህሩ ማለት እያሁ ማለት አይ መህሩ እንዲሰጣት አዘዘ። ካሚለን አሟልቶ እንዲሰጣት፣ አሟልቶ እንዲሰጣት። አንተ መህር ይሄን አትሰጣል አሟልተህ ስጥ ተባለ፣ ታዘዘ ማለት ነው። ኢላ ሲቀር ማ ሰሚሐት የፈቀደችው ሲቀር ቢሂ በሱ በመህሩ ማለት ነው። አንጢ ቢነፍሲ ደስ ብሏት ማለት ነው። በቃ እኔ ትቼልሃለሁ ወይም ደግሞ ከመህሬ መህሬ ሙሉ በሙሉ ትቼልሃለሁ ብላ ከሆነ ደስ ብሏት ማለት ነው። አንጢ ቢነፍሲ እንጂ አስገድዷት አይደለም። መህርሽን ግማሽ ማትይልኝ ከሆነ ወይም ደግሞ መህርሽን ማትይ ከሆነ ይኸው እንዲያደርግሻለሁ እፈታሻለሁ ካለ አይሆንም፣ አይሆንም። እሷ መተው ያለባት አንጢ ቢነፍሲ ከመህሯ ወዳ ደስ ብሏት በቃ ባሌ አንተ አትጨነቅ ከመህሬ፣ ምክንያቱም መህር ወዲያውኑ የመስጠት ግዴታ የለም። ከጊዜም በኋላ ሊሰጥ ሊገባን ይችላል። ስለዚህ ምን ልትል ትችላለች? በቃ ችግር የለም አትጨናነቅ፣ እኔ መህሬ ሙሉ በሙሉ ትቼሃለሁ ትችላለች። ደስ ብሏት ማለት ሳያጨናንቃት ሳያስፈራራት ማለት ነው። ወይም ደግሞ ከመህሬ ግማሹን ትቼልሃለሁ ወይም ደግሞ አንድ ሶስተኛው አንስቼልሃለሁ ማለት ትችላለች። ከዛ ውጪ ግን ካልሆነ እፈልጋለሁ ካለችስ ያ መህሯ ካሚለን ሙሉ በሙሉ የመስጠት ግዴታ አለበት ማለት ነው። አላህ በዚህ ነው ያዘዘው። ፈቃለ እንዲህ አለ፣ ወአቱ ስጡ አለ፣ አኒሳ ሴቶችን ስጡ ስጧቸው አለ፣ ሰዱቃቲሂነ አይ መህራቸውን ስጧቸው፣ ኒሕለን ደስ ብላችሁ ይኸው ሳትኮሳተሩ ሳትጨናነቁ ደስተኛ ሆናችሁ ስጧቸው አለ አላህ። እንደው ሰደቃ እዚህ ጋር እኮ በጣም የሚገርም ነገር እኮ ነው። ወአቱ ኒሳ ሴቶችን ስጧቸው፣ ምን ሰዱቃቲሂነ መህራቸው ስጧቸው። ይሄን ብቻ ብሎ አላቆመም። ምን አለ? ኒሕለተን ለወንዶቹ እኮ ነው እንደው እያለ ሳይሆን ደስ ብሎት በቃ እሷን ስላገኘ እሷን ስላገባ ደስ ብሎት ደስ እያላችሁ መህሯን ስጧት አለ አላህ Subhanahu Wa Ta'ala። ፈኢን ጢብነ ለኩም ፈኢን ጢብነ ደስተኛ ከሆኑላችሁ አለ፣ ለኩም ለእናንተ ወይም ደግሞ ከወደዱላችሁ ደስተኛ ከሆኑላችሁ፣ አን ሸይኢን የሆነን ነገር ሚንሁ ከዛ ከመህሩ የሆነን ነገር ደስተኛ ከሆኑላችሁ ወይም ደግሞ ከወደዱላችሁ፣ ነፍሰን ነፍሳቸው ከወደደላችሁ ቢማዕና አይ በቃ ተው ችግር የለውም የሚል ነገር ደስ ብሏት ማለት ነው። ወዳ ደስ ብሏት በቃ እኔው ትቼልሃለሁ ካለች አለ ፈኩሉሁ ብሉት፣ ያ የመህሩ ገንዘብ ችግር የለውም። ሀኒአን መልካም ሲሆን፣ መሪአን ጥሩ ወይም ደግሞ ምስጉን ሲሆን እናንተ ብሉት። ምክንያቱም ፈቅዳለች፣ እሷ መብቷ ነው፣ መህሩ መብቷ ነው፣ የመስጠት ግዴታ አለበት እሱ። እሷ ግን አንተ ቢነፍሲን ፈኢን ጥብነ ለኩም ከወደዱላችሁ ወይም ደግሞ ደስተኛ ከሆኑላችሁ عن شيء የሆነ ነገር ወይ ደግሞ ሙሉ በሙሉ ሊሆን ይችላል፣ ሚንሁ ከዛ ከመህሩ ማለት ነው። አይ ሙሉ በሙሉ ትቻለሁ ወይ ደግሞ የሆነ ነገር ትችላለሁ ካሉ ያንን የተውት ነገር ያንን የተውላችሁ ነገር ፈኩሉሁ ብሉት፣ ተጠቀሙበት ማለት ነው። ሀኒአን መልካም ሲሆን፣ መሪአን ምስጉንና ጥሩ ሲሆን ያንን ነገር ተጠቀሙት ከፈቀዱላችሁ ማለት ነው፣ ከመህሩ ማለት ነው። ከዛ ውጪ ግን ካልፈቀዱ ትፈልጋለህ ካሉስ ትሰጣላችሁ ማለት ነው። ወይም ደግሞ አይ አስገድደህ እንድትተው ማድረግስ አትችልም ማለት ነው። طيب وجعلها الله አላህ አደረጋት ደግሞ ይሄን ብቻ ላይ አልቆመም። وجعلها الله አላህ አደረጋት ሴት ልጅን ራዒየተን ጠባቂ አደረጋት፣ ጠባቂ ራዒያ ጠባቂ አደረጋት፣ አሚራ በመልካም አዛዥ፣ ናሂያ ከመጥፎ ከልካይ አደረጋት። في بيت زوجها በባሏ ቤት ውስጥ ከመጥፎ ከልካይ በመልካም አዛዥ እንዲሁም ደግሞ ጠባቂ አደረጋት ማለት ነው። ሴት ልጅ መብት ሰጣት ቤት ውስጥ። وجعلها الله አላህ አደረጋት ሴት ልጅን ራዒየተን ጠባቂ አደረጋት፣ አሚረተን በመልካም ምታዝ ማለት ነው፣ ናሂየተን ከመጥፎ የምትከለክል አደረጋት። في بيت ቤት ውስጥ زوجها በባሏ ቤት ውስጥ መብት አላት። ታዛለች፣ በመጥፎ ትከለክላለች፣ በመልካም ታዛለች። ቀጥሎ አሚረተን ይሄ ደግሞ ባለስልጣን ማለት ነው። የመጀመሪያው አሚረተን እሱ በመጥፎ በመልካም ምታዝ ማለት ነው፣ أمر بالمعروف ማለት ነው። ግን ቀጥሎ ምን አለ? አሚረተን ባለስልጣን፣ አሚር ማለት ባለስልጣን ማለት ስልጣን ሰጣት፣ ባለስልጣን አደረጋት አላህ። على أولادها በልጆቿ ላይም ደግሞ ባለስልጣን አደረጋት፣ ስልጣን አላት፣ ሙሉ መብት አላት። فقال تعالى አላህ እንዲህ አለ፣ المرأة ሴት ልጅ እኮ راعية ጠባቂ ናት፣ እረኛ ናት ማለት ነው። ራዒ ብሎ ማለት እረኛ ጠባቂ ማለት ነው። في بيت زوجها በባሏ ቤት ውስጥ ጠባቂ ናት፣ እረኛ ናት፣ ኃላፊነት አለባት ማለት ነው። ወመስኡለቱን ደግሞ ትጠየቃለችም عن رعيتها ለዚህ ጥበቃዋ ለዚህ እረኝነቷ ትጠየቃለች። በባሏ ቤት ውስጥ ላለው ነገር ትጠየቃለች። ምን እያደረገች ነው? እንዴት ቤቷ በስነ ስርዓት እያስተዳደረች ነው? በስነ ስርዓት እሱን እያገዘች ነው? እሱ መህር ሰጥቶ አግብቷት እንዲህ ወጪዋን እየሸፈነ ብዙ ነገር እያደረጋት ምን እያደረገች ነው? እያታለለችው ነው? እየሸወደችው ነው? ከሌላ ሰው ጋር ግንኙነት አላት የሚለው ነገር አላህ የውመል ቂያማ እያንዳንዱ ይተሳሰባታል። ምክንያቱም እሱ በእሷ ላይ ግዴታ ያደረጋቸው ነገሮች አሉ፣ እሷም ላይ ደግሞ ይሄን ግዴታ አድርጎበታል። ቤቷ ላይ መቆጣጠር አለባት። ወንድም ልጅ አላህ Subhanahu Wa Ta'ala ምን አለ? ረዒያ ነው። በምን? በቤተሰቦች ላይ በልጆችና በሚስት ወንድም ጠባቂ ነው። ዝም ብሎ አገባው ወለደው ተውኩ የሚባል ነገር የለም። ጠባቂ ነው፣ ትጠብቃለህ። ሚስትህን የት ነው የምትውለው? የት ነው የምትገባው? ምንድነው እያደረገች? እየቀራች ነው ወይስ በዲኗ? እያንዳንዱ ትጠይቃለህ። ዝም ብለህ ጠዋት መተህ ማታ ገብተህ በቃ እንደዛ። ልጆችስ ምንድነው? ጠባቂ ነው፣ ትጠይቃለህ ባለው ነገር። ልጆች ምን እያደረጉ ነው? እየበሉ ነው? እየጠጡ ነው? ወይስ እየተበደሉ ነው? እናት እንዴት ነው ያለችው? ከልጆቿ ጋር ያላቸው ግንኙነት ምንድነው? እያንዳንዱ ነገር ትጠብቃለህ ማለት ነው። ያ አላህ በአንተ ላይ ግዴታ አድርጎባል። የውመል ቂያማ ይጠይቃል። በሚስትና በቤተሰቦች ላይ ጠባቂ አድርጓል። አንተ አስተዳዳሪ ነህ የነሱ ማለት ነው። አሚር ነህ የነሱ። ሴት ልጅ ብሎ አሚር ናት። ምን በባሏ ቤት ውስጥና በልጆቿ ላይ ትጠየቃለች በዛ ነገር ላይ። አሚር አገር መሪም ደግሞ ጠባቂ ነው። አገሩን ህዝቦቹን ጠባቂ ነው፣ ይጠየቃል። እያንዳንዱ መስኡልያነት አለው። ኩልኩም መስኡሉን አን ረዕየቲሃ፣ ሁሉም ለዚህ ላስጠበቀው ነገር ይጠየቃል። መስኡለቱን ሴት ልጅ ተጠያቂ ናት አን ረዕየቲሃ፣ ይሄ በባሏ ቤት ውስጥ ያስጠበቃት የሆነ ነገር ደግሞ ትጠየቃለች። ወአውጀበ ግድ አደረገ አላህ على الزوج በባል ላይ ደግሞ ግድ አደረገ። نفقتها ወጪዋን የመሸፈን፣ ነፈቃ ማለት ወጪዋን የመስጠት፣ وكسوتها ወይም ደግሞ ኪስዋ ልብሷ ማለት ነው። ልብሷንም የመቻል بالمعروف በመልካም። ነፈቃ ማለት ወጪዋን ማለት ነው። የምግብ የቀለብ ወጪ መስጠት አስቤዛ የምንለው ማለት ነው። ኪስዋ ብሎ ማለት ደግሞ ልብሷ ማለት ነው። የምትለብሰው ኪሳ የምትለብሰው የልብሷም ምን ግዴታ አለበት እሷን የማልበስ እሷን ነፈቃ የመቻል። ቅድም እንዳልነው ገንዘብ ቢኖራትም እንኳን እሱ የመቻል ግዴታ አለበት። ባይሆን ቢልማዕሩፍ በመልካም ነው። እከሌት ይሄን ያክል ሻንጣ ልብስ አላት ለኔም ይሄን ያክል ሻንጣ የሚባል ነገር የለም። እከሌት እኮ ይሄን ያክል መደርደሪያ እንዲህ ቤት ተሞልቷል እቃ እንዲህ እኛ ቤት ደግሞ በአንድ በሁለት ነው። አይ አይቻልም። ቢልማዕሩፍ በመልካም ባለው ልክ ነው። ተገደድም አይባልም። አንተ ግዴታ አለብህ እሷን የመመገብ እሷን የማብላት እሷን የመቻል ግዴታ አለብህና እከሌት የተገዛላት ወርቅ ለእሷም ገዛላት አላህ እንዲህ አያስገድድም። ባለህ ልክ ግን ወደኋላ አትበል፣ ስጣት፣ ወጪ አድርግ። ከዛ ውጪ ግን ቢልማዕሩፍ ነው። ይሄ ነገር ሴቶችም ሊያውቁት ይገባል። ብቻ ግዴታውን ሳይሆን መብቱንም ሊያውቁት ይገባል ማለት ነው። ቢልማዕሩፍ በመልካም እንጂ እንደ ጎረቤት አለ ሰው እንደ ጎረቤቱ አይኖርም። ስለዚህ ወይም ደግሞ አገር ላይ እከሌ እዛ አገር ላይ እኮ እንዲህ ነገር ይደረጋል ለኔም ደግሞ ይሄ ይፈልጋል፣ ይሄ መሆን የለበትም ማለት ነው። ቢልማዕሩፍ በመልካም እሱን በማይጎዳው እሱን በማያጨናንቀው እሱን ማለት ችግር ውስጥ በማይከተው መልኩ እሷን ነፈቃ ወጪዋን የመቻል እንዲሁም ደግሞ ልብሷን የመቻል ግዴታ አላህ Subhanahu Wa Ta'ala አደረገበት ማለት ነው። እንግዲህ ይህ ሁሉ እስልምና ለሴት ልጆች የሰጣት ትልቅ ድልና ክብር ነው ማለት ነው። ሐቂቃ ይሄ ሊያውቁት ይገባል። ሴት ልጆች ይሄን ሊገነዘቡ ይገባል። እስልምና ውስጥ አላህ የሰጣት ትልቅ ቦታና ጃሂልያ የነበረችበት ትልቁ ጉዳት ልታቅ ይገባል። ይሄ ካልሆነ አደጋ ይፈጠራል። ለዛ ነው ዑመር ኢብኑ ኸጣብ ረዲየላሁ ዐንሁ ምን አለ? እስልምና ገመድ አንዳንድ ገመድ እየተፈታ እንትን ሊፈታ ይቃረባል። መቼ? ኢዛ ነሸአ መን ላ ያዕሪፉ الጃሂልያ አው ከማ ቃለ ረዲየላሁ ዐንሁ የጃሂልያን ስርዓት የማያውቅ የሆነ ትውልድ ሲፈጠር አለ። የጃሂልያን ትውልድ የማያውቅ ከሆነ ጃሂልያ ላይ ሴት ልጅ ምን አይነት መከራ ሲደርስባት እንደነበረ ማታቅ ሴት ዛሬ እስልምና ለሷ የሰጣትን ክብር አትረዳም። ለዛ ነው ብዙ ሴቶቻችን ዛሬ ላይ የተሸወዱት በፈረንጅ ስልጣኔ በአውሮፓዎች ማለት ነው መረብ ላይ የወደቁት ይሄን ባለማወቃቸው ነው እንጂ ቢያውቁ ኖሮ እንዲህ አያደርጉም ነበር። እነሱ ራሳቸው ናቸው ይሄንን የድሮ የጃሂልያን በደል ነው ራሱ የፈጸሙባት ያለ። እንደ ዕቃ እኮ ነው የቆጠሯት። እንደፈለገ ማንም እንዲጫወትባት እኮ ነው ያደረጓት። አደባባይ እንደፈለገ እንድትወጣ እኮ ነው ያደረጓት። ሱብሃንአላህ። ይህንን ሊያውቁ ይገባል ማለት ነው። አላህ Subhanahu Wa Ta'ala በሰማነው ምን ጥቅም ያደርገን። هذا صلى الله على نبينا محمد وعلى آله وصحبه أجمعين.